ዜናዎቹ ጋር ደግነት መኩሪያ ነኝ። በሀገር ውስጥ ሊግ በሚጫወቱ ተጫዋቾች ብቻ ለሚካሄደው የአፍሪካ ሀገራት የቻን ውድድር ማጣሪያ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ ያደረጉ። በአልጄሪያ አስተናጋጅነት በጥር 2023 የሚካሄደውን የአፍሪካ ሀገራት ዋንጫ ቻን ውድድር ማጣሪያ ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን የቅድመ ማጣሪያውን ከደቡብ ሱዳን ብሔራዊ ቡድን ጋር ሐምሌ 15 እና ሐምሌ 24 2014 ዓ.ም በታንዛኒያ ያካሂዳል። ለጨዋታዎቹ ቅድመ ዝግጅት ለማካሄድም 23 ተጫዋቾች ሐምሌ 4 ቀን 2014 ዓ.ም ረፋድ 4 ሰዓት ላይ ጀምሮ ወሎ ሰፈር በሚገኘው የፌዴሬሽኑ ጽሕፈት ቤት በመገኘት ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። በግብ ጠባቂነት ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ በረከት አማረ ከኢትዮጵያ ቡና፣ አላዛር ማርቆስ ከጅማ አባጅፋር ጥሪ የተደረገላቸው ሲሆን በተከላካይ ቦታ ሱሌማን ሐሚድ፣ ሄኖክ አዱኛና ምኞት ደበበ ከቅዱስ ጊዮርጊስ፣ ጊት ጋትኩት ከሲዳማ ቡና፣ ያሬድ ባየ ከፋሲል ከነማ፣ ሚሊዮን ሰለሞን ከአዳማ ከተማ፣ አስራት ቱንጆ ከኢትዮጵያ ቡና እንዲሁም ረመዳን የሱፍ ከወልቂጤ ከተማ ጥሪ የተደረገላቸው ተጫዋቾች ናቸው። በአማካይ ቦታ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም ከቅዱስ ጊዮርጊስ እንዲሁም ከናን ማርክነህ ከቅዱስ ጊዮርጊስ፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለዮ እንዲሁ ከፋሲል ከነማ፣ መስዑድ መሐመድ ከጅማ አባጅፋር ጥሪ የተደረገላቸው ተጫዋቾች ናቸው። በአጥቂ ቦታ ቸርነት ጉግሳ ከቅዱስ ጊዮርጊስ፣ አማኑኤል ገብረ ሚካኤል እንዲሁ ከቅዱስ ጊዮርጊስ፣ ዳዋ ሆቴሳ ከአዳማ ከተማ፣ ብሩክ በየነ ከሐዋሳ ከተማ፣ በረከት ደስታ ከፋሲል ከነማ እንዲሁም የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪው ይገዙ ቦጋለ ከሲዳማ ቡና ጥሪ የተደረገላቸው ተጫዋቾች ናቸው። የኢትዮጵያ ሴቶች ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች ዛሬ ቀጥለው ሲካሄዱ ዛሬ ረፋድ ላይ በተካሄደው ጨዋታ ኢትዮ ኤሌክትሪክን ከድሬዳዋ ከተማ ያገናኘው ጨዋታ ያለ ግብ ተጠናቋል። የሊጉ ጨዋታ ቀጥሎ ሲካሄድ ዛሬ ቀን 8 ሰዓት ላይ አርባ ምንጭ ከተማ ከአቃቂ ቃሊቲ ክፍለ ከተማ እንዲሁም 10 ሰዓት ላይ ደግሞ የሊጉ መሪ ኢትዮጵያ ንግድ ባንክ ከመከላከያ የሚያደርጉት ጨዋታ ከወዲሁ ይጠበቃል። የአዲስ አበባ ስታዲየም እድሳት ሳር ተከላ ተጠናቋል። የኢትዮጵያ እግር ኳስ ፌዴሬሽን ከካፍ የስታዲየም መመዘኛ መስፈርት አንጻር አህጉራዊና ዓለም አቀፋዊ ጨዋታዎችን ለማስተናገድ ላይፈቅድለት የሚችልበት እድልም ሰፊ ነው ተብሏል። ሀብታሙ ካሴ ተጨማሪ አለው።
ከ40 ሚሊዮን ብር በላይ በሆነ ወጪ እየተሰራ ያለው የአዲስ አበባ ስታዲየም እድሳት ከተጀመረ አንድ ዓመትን ተሻግሯል። እድሳቱ ይጠናቀቃል በተባለበት ጊዜም አልተፈጸመም። ኃላፊነቱን የተረከበው ድርጅት ግን ከቀድሞው የስፖርት ኮሚሽን ከአሁኑ የባህልና ስፖርት ሚኒስቴር ጋር በገባው ውል መሰረት ስራውን እየሰራ መሆኑን ይናገራል። ወሳኝ የሚባለው የሳር ተከላ ስራ መጠናቀቁንም ለማወቅ ችለናል። የሳር ተከላው ውዝግብን የፈጠረ ነው። በጉዳዩ ዙሪያ ቀጥታ አሰሪ ባይሆንም ለብሔራዊ ቡድን ጨዋታዎች የስታዲየሙን በቶሎ መጠናቀቅ የሚጠባበቀው የኢትዮጵያ እግር ኳስ ፌዴሬሽን የካፍንና የፊፋን የስታዲየም መመዘኛ መርህን ተከትሎ እንዲሰራ ትልልቅ ድርጅቶችን ሁሉ በማምጣት ማስጎብኘት መቻሉን ይገልጻል። ግን ደግሞ ፌዴሬሽኑ ባሰበው ልክ እንዳይሆንለት የበጀት ሁኔታው ሰንኮፍ እንደሆነበትም ይናገራል።
በጀቱን የሚፈቅደው አካል ሌላ አካል ስለሆነና ወጪውንም የሚሸፍነው ሌላ አካል ስለሆነ የምታነሳቸው ሀሳቦች በበጀት የሚገደቡ ስለሆኑ እኛ ፍላጎታችን ሌላ ሊሆን ይችላል፣ ያለን ደግሞ ground ላይ ያለው ነገር ሌላ ሊሆን ስለሚችል እንደ ሀሳብ አንስተን የተወያየንበትም informal discussion ኖች አሉ።
አሁን ላይ የእድሳት ስራው እየተጠናቀቀ ቢሆንም እስካሁን በካፍ ሰዎች አልተገመገመም። የኢትዮጵያ እግር ኳስ ፌዴሬሽንም ሂደቱ ተቀባይነት የሚያገኝ ከመሰለን እናስገመግማለን ብሏል።
የ club licensing department ስላለ club licensing ኣችን ይመለከተዋል። ስቴዲየሙ ምን ይመስላል፣ በምን ደረጃ ነው የሚለውን እናይና progress ኡ ከፍተኛ እየሆነ ከመጣና የተሻለ ነገር ካለ ደግሞ ካፎችንም ጋብዘን ደግሞ እንዲገመግሙ ማድረግ ይቻላል።
የአፍሪካ እግር ኳስ ኮንፌዴሬሽን ከትናንት ይልቅ ዛሬ ላይ በስታዲየሞች ላይ ቁጥጥሩ አይሏል። ዝቅተኛ የሚባሉት መስፈርቶች እስካልተሟሉ ድረስ ጨዋታን አልፈቅድም ብሎ በርካታ የአፍሪካ ሀገራትን ስታዲየሞች አግዷል። አሁን እየተሰራ ባለው ስራ መሰረት ካፍ የአዲስ አበባ ስታዲየምን ይፈቅዳልን ብለንም ጠይቀናል።
ሳሩ ምን አይነት ነው ይላል። ተፈጥሯዊ ነው፣ ሰው ሰራሽ ነው ወይስ ቅይጥ ነው? ሰው ሰራሽም ተፈጥሯዊም ነው ወይ የሚለውን በ checklist ኡ ያካትታል። ከዛ በኋላ ሰው ሰራሽ ከሆነ የፊፋ ማረጋገጫ ወረቀት አቅርቧል ይላል። እሱም ራሱን የቻለ ካቀረበ አቅርቧል ትላለ። እንደዚሁም ደግሞ ሳሩን ያቀረበው ድርጅት የፊፋ የምስክር ወረቀት አለው ወይ የሚልም ጥያቄ እንደዚሁ አያይዞ ይቀመጣልና የፊፋም የተፈጥሮም ሳር ቢሆን አሉ የተፈቀደላቸው ድርጅቶች ይሄንን በመስራት የታወቁ company ዎች አሉና ከነሱ ጋር አብሮ መስራት የሚችልበትንም እድል ማመቻቸት ያስፈልጋል እና የተጀመረው ነገር ከአቅማችን ጋር የተያያዘ ቢሆንም ግን በኋላ ላይ ደግሞ backfire እንዳያደርግ ደግሞ ጥንቃቄ መደረግ መቻል አለበት፣ ትኩረት ሊሰጠው ይገባል የሚል እምነት ነው ያለው። ከ criteria ዎቹ አንጻር ላይፈቀድ የሚችልበት እድል ሰፊ ነው። ነገር ግን ማሟላት ያለበት ሌሎች ስራዎችም አሉ። Flood light ኡ በትክክል መሰራት መቻል አለበት። የመልበሻ ክፍሉ መሰራቱ ብቻ አይደለም፣ well equipped መሆን መቻል አለበት። ስታንዳርዳቸውን ያሟሉ bench መቀመጫው፣ እያንዳንዱ በደረጃ የተቀመጡት ነገሮች፣ የ VIP tribune፣ የሚዲያ tribune ኑ እያንዳንዱ በካፍ ስታንዳርድ ከሆነ በጊዜያዊነት ፈቃድ የሚያገኝበት ቦታ ላይ ሊቀመጥ የሚችልበት እድል ሊኖር ይችላል።
ኢትዮጵያ ከዚህ ቀደም ሁለት ጨዋታዎችን ከሜዳዋ ውጭ ያደረገች ሲሆን ከሳምንታት በኋላ በቻን የአፍሪካ ዋንጫ ማጣሪያ የምታደርገውን የሜዳ መርሃ ግብሯንም ታንዛኒያ ላይ ታከናውናለች። የኢትዮጵያ ስታዲየሞች በመታገዳቸው ፌዴሬሽኑና ብሔራዊ ቡድኑ ዋጋ እየከፈለ ነው ያሉት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊው አቶ ባህሩ የሚመለከታቸው አካላትና ሕብረተሰቡ ርብርብ እንዲያደርግም ጥሪ አቅርበዋል።
የ2022 የለንደን ማራቶን የፊታችን ጥቅምት ወር ላይ ይካሄዳል። በውድድሩ በሴቶች የሚሳተፉ አትሌቶችም ዛሬ ይፋ ሲደረጉ የተሻለ ሰዓት ያላቸው አትሌቶች በርከት ያሉ አትሌቶች ለመጀመሪያ ጊዜ የሚሳተፉበት ውድድር ሆኗል። ከኢትዮጵያ 8 ተጠባቂ አትሌቶች ይሳተፋሉ። ተጨማሪ ያለን ከተጀመረ 41 ዓመታትን ያስቆጠረውና የወርቅ ደረጃ የሚሰጠው የለንደን ማራቶን በኮቪድ-19 ምክንያት በተለምዶ ከሚደረግበት ሚያዝያ ወር ወደ ጥቅምት ተዛውሮ በዚህ ዓመትም የፊታችን ጥቅምት 2 2022 ከወትሮ በተለየ መልኩ በርካታ ተሳታፊዎች ይገኙበታል ተብሏል። ታዲያ የ2022ቱ የለንደን ማራቶን ለመጨረሻ ጊዜ በጥቅምት ወር ሲደረግ በሴቶቹ የአዋቂ አትሌቶች ተሳታፊዎቹ ዛሬ ይፋ ተደርገዋል። 21 ሴት አትሌቶች ተሳታፊ መሆናቸው ሲረጋገጥ 8 ኢትዮጵያውያን፣ 7 እንግሊዛውያንና 3 ኬንያውያን አትሌቶች የሚያደርጉት ፉክክር ከወዲሁ ተጠባቂ ሆኗል። ፉክክሩን የተለየ የሚያደርገው ደግሞ ከተሳታፊ 21 አትሌቶች 8ቱ ማራቶንን ከ2 ሰዓት ከ19 ደቂቃ በታች የገቡ ሲሆኑ አምስቱ ደግሞ 2 ሰዓት ከ18 ደቂቃ በታች የገቡ አትሌቶች መሆናቸው ነው። ከዚህ ቀደም እንደዚህ አይነት ውጤታማ የሆኑ አትሌቶች በአንድ የማራቶን ውድድር በብዛት ተሳትፎ አያውቁም። የማራቶን ባለክብሮቹ የሚያደርጉት ትንቅንቅ ታዲያ ጥቅምት ወር ላይ በብዙ መልኩ ሲጠበቅ 2 ሰዓት ከ14 ደቂቃ 04 ሴኮንድ ያላትና የማራቶን ባለክብሯ አትሌት ኬንያዊቷ ብሪጅት ኮስጌይ ቅድሚያ ግምትን ያገኘች አትሌት ናት። ኮስጌይ የ2019ና 20 የለንደን ማራቶንም አሸናፊ ናት። ያለፈው ዓመት አሸናፊዋ ኬንያዊቷ አትሌት ጀፕ ኮስጌይም ሌላኛዋ ተጠባቂ አትሌት ናት። 8 ኢትዮጵያውያን በማራቶን የተሻለ ሰዓት ያላቸው አትሌቶችም በውድድሩ ሲጠበቁ 2 ሰዓት ከ17 ደቂቃ 23 ሴኮንድ የተሻለ ሰዓት ያላት ያለምዘርፍ የኋላው ቅድሚያ ግምትን አግኝታለች። ደጊቱ አዝመራው፣ አሸቴ በከሪ፣ ሱቱሜ አሰፋ፣ መገርቱ አለሙ፣ ህይወት ገብረ ኪዳን፣ አባብሌ ሻነህና በውድድሩ ለመጀመሪያ ጊዜ የምትሳተፈው ግርማዊት ገብረ እግዚአብሔርም ከኢትዮጵያውያን የሚጠበቁ የተሻለ ሰዓት ያላቸው አትሌቶች ናቸው።
In 2 hours, 20 and 15.
የሴቶች አፍሪካ ዋንጫ በሞሮኮ መደረጉን ሲቀጥል ትላንት የምድብ 3 ጨዋታዎች ተደርገውበታል። በአፍሪካ ዋንጫ የ9 ጊዜ ሻምፒዮናና ባለክብሯ ሀገር ናይጄሪያ ያልተጠበቀ ሽንፈት በደቡብ አፍሪካ ገጥሟታል። የ9 ጊዜ ሻምፒዮና ናይጄሪያ በደቡብ አፍሪካ 2-1 ነው የተሸነፈችው። ናይጄሪያ ትላንት መሸነፏን ተከትሎም ከምድቧ ሶስተኛ ደረጃ ላይ ነው የተቀመጠችው። በምድቡ ሌላ መርሃ ግብር ቦትስዋና ቡሩንዲን 4-2 በማሸነፍ የመጀመሪያ 3 ነጥቧን አሳክታለች። የምድቡ መሪነትም ይዛለች። የሴቶች የአፍሪካ ዋንጫ የምድብ ሁለተኛ ጨዋታዎች ዛሬም ቀጥለው ሲደረጉ ቡርኪና ፋሶ ከሴኔጋል፣ ዩጋንዳ ከአዘጋጇ ሞሮኮ ጨዋታቸውን ያደርጋሉ። ከኢቲቪ የሰዓቱ የስፖርት ዜናዎቻችን በዚህ ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ቀን።